ጁዝ 25 ምዕራፍ 42 አሹራ፣ ሱረቱ ሹራ በመካ የወረደች ናት። አያቷ 53 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
حميم
ሃሚም
عين سين قاف.
ዓይን ሲን ቃፍ።
كذلك يوحي إليك وإلى الذين من قبلك الله العزيز الحكيم.
አንተ ነቢይ ሆይ፣ አላህ ከእነዚያ ካንተ በፊት በነበሩት መልእክተኞች ላይ ራእይ እንዳወረደው ሁሉ በተመሳሳይ መልኩ አንተም ላይ ራእዩን ቁርአንን ያወርዳል። አላህም ብርቱ ጥበበኛ ነውና።
له ما في السماوات وما في الأرض وهو العلي العظيم.
ለእርሱ ለአላህ በሰማያትና በምድር ያሉትን ፍጥረታቱን በጠቅላላ የመቆጣጠር የማዘዝ ሙሉ ስልጣን አለው። እርሱም አላህ ከሁሉም በላይ ኃያል ነው።
تكاد السماوات يتفطرن من فوقهن والملائكة يسبحون بحمد ربهم ويستغفرون لمن في الأرض. ألا إن الله هو الغفور الرحيم.
ከአላህ ከኃያልነቱና ከክብሩ ስፋት የተነሳ ሰማያት ከበላዮቻቸው ሊሰነጣጠቁ ይቃረባሉ። መላእክቶችም ጌታቸውን አላህ በማመስገን ከማይገባ ባህሪያት ሁሉ በማጥራት ያወድሱታል። በምድርም ላሉ አማኞች ምህረትን ይጠይቃሉ። ልብ በሉ፣ በእርግጥ አላህ ለአማኝ ባሮቹ መሐሪና አዛኝ ነው።
والذين اتخذوا من دونه أولياء الله حفيظ عليهم وما أنت عليهم بوكيل.
አንተ ነቢይ ሆይ፣ እነዚያ ከአላህ ሌላ ፍጥረታትን በማምለክና የበላይ ጠባቂ አድርገው የሚይዙትን በእነሱ ላይ ተቆጣጣሪ አላህ ነው። አንተ በእነሱ ላይ ኃላፊ አይደለህም። ያንተ ድርሻ እስላማዊ ጥሪህን ማስተላለፍ ብቻ ነው።
وكذلك أوحينا إليك قرآنا عربيا لتنذر أم القرى ومن حولها وتنذر يوم الجمع لا ريب فيه فريق في الجنة وفريق في السعير.
አንተ ነቢይ ሆይ፣ ካንተ በፊት ነቢያቶች እንደላክን ሁሉ በተመሳሳዩ በከተሞች እናት በመካና በዙሪያ ያሉትን የዓለም ህዝቦች ልታስጠነቅቅና ጥርጥር ለሌለበት ከሞት በኋላ ላለው ለመሰባሰቢያው ቀን ለከሃዲያን ጀሃነም እንደሚጠብቃቸው ልታስጠነቅቅ በአረብኛ የሆነው ቁርአን ባንተ ላይ አወረድን። ከሞት በኋላ ላለው ሕይወት ከፊሉ አላህን የታዘዙት በገነት ውስጥ ሲሆኑ፣ ከፊሉ በአላህ ትእዛዝ ላይ ያመጹት የገሃነም እሳት ውስጥ ይሆናሉ።
ولو شاء الله لجعلهم أمة واحدة ولكن يدخل من يشاء في رحمته والظالمون ما لهم من ولي ولا نصير.
አላህ ከፈለገ ህዝቦቹን ሁሉ ወደ ሐቅ የተመሩ አንድ ህዝብ ሊያደርጋቸው ይችላል። ነገር ግን አላህ እዝነቱ ውስጥ ማለትም ወደ እስላምና ወደ ገነት የፈለገውን ያስገባል። ክህደትን የመረጡ ራሳቸው በዳዮች በመጪው ዓለም ከአደጋ የሚያድናቸው ጠባቂም ሆነ አጋዥ አይኖራቸውም።
أم اتخذوا من دونه أولياء فالله هو الولي وهو يحيي الموتى وهو على كل شيء قدير.
ወይንስ ከሃዲያን ከአላህ ሌላ የማይጠቅሟቸውን ጣዖታት ጠባቂ አድርገው ያዙን? በእርግጥ እርሱ አላህ ለተመካበት ጠባቂ ሲሆን እርሱም ሙታንን ሕያው ያደርጋል። እርሱም አላህ በሁሉም ነገር ላይ የችሎታ ባለቤት ነው።
وما اختلفتم فيه من شيء فحكمه إلى الله ذلكم الله ربي عليه توكلت وإليه أنيب.
አንተ ነቢይ ሆይ፣ ለሰዎች በሃይማኖታችሁ ጉዳይ የተለያያችሁበትን ነገር ፍርዱ ወደ አላህ ቁርአንና ወደ መልእክተኛው ሱና ነው መመለስ ያለበት። ይህም ፍትህን የሚያሰፍንላችሁ አላህ ጌታዬ ሲሆን በእርሱም እመካለሁ ወደ እርሱም እመለሳለሁ በላቸው።
فاطر السماوات والأرض جعل لكم من أنفسكم أزواجا ومن الأنعام أزواجا يذرأكم فيه ليس كمثله شيء وهو السميع البصير.
አላህ ሰማያትና ምድርን ፈጣሪ ነው። እንድትባዙ በምድር ላይ ከነፍሶቻችሁ ጾቶቻችሁን ወንድና ሴት ጥንድ አደረገላችሁ፣ ከእንስሶችም ጥንድ ወንድና ሴት አደረገላችሁ። ጾታችሁም ተቃራኒ በመሆኑ ሰበብ ዝርያችሁን ያበዛችኋል። አላህ በባህሪው በችሎታውም ሆነ በሁለመናው የሚመሳሰለው ምንም ፍጡር የለም። እርሱም አላህ ሁሉንም ቃል ሰሚና ክስተታትን ተመልካች ነው።
له مقاليد السماوات والأرض يبسط الرزق لمن يشاء ويقدر إنه بكل شيء عليم.
ለአላህ የሰማያትና የምድር ሀብት ቁልፎች አሉት። ሲሳዩን ለፈለገው ያሰፋል፣ ለፈለገውም ያጠባል። በእርግጥ እርሱ አላህ በሁሉም ነገር ላይ አዋቂ ነው።
شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه كبر على المشركين ما تدعوهم إليه الله يجتبي إليه من يشاء ويهدي إليه من ينيب.
እናንተ የመጨረሻ ዘመን ህዝቦች ሆይ፣ አላህ ነብዩ ኑህን ህግጋቱን እንዲተገብር በጥብቅ እንዳዘዘው ለእናንተም ከሃይማኖት እስልምናን የምትተገብሩበት የሸሪዓ ህግን ደነገገላችሁ። አንተ ነብይ ሆይ፣ ያ ወደ አንተ ያዘዝነው አንድ አላህን ብቻ የማምለክ መንገድ ተውሂድ ኢብራሂምንና ሙሳን ኢሳን ሃይማኖትን ተግብሩ አትለያዩ በማለት አዘንበት የነበረ መንገድ ነው። አጋሪዎች አንድ አላህን ብቻ እንዲያመልኩ የምትጠራቸው የተውሂድን ጥሪ መቀበሉን ከበዳቸው። አላህ ወደ ብቸኛ ተመላኪነቱ ተውሂድ የፈለገውን ይመርጣል። ከጥመት ወደ ቀጥተኛው እምነት የሚመለሰውንም ይመራል።
وما تفرقوا إلا من بعد ما جاءهم العلم بغيا بينهم ولولا كلمة سبقت من ربك إلى أجل مسمى لقضي بينهم وإن الذين أورثوا الكتاب من بعدهم لفي شك منه مريب.
አይሁዶች ክርስቲያኖችም ሆኑ ሙሽሪኮች ዕውቀት ማለትም ቁርአን ከመጣላቸው በኋላ በመካከላቸው ለሙስሊሞች ካላቸው ምቀኝነት ሰበብ ቢሆን እንጂ በሌላ ምክንያት ከአማኞች ጋር አልተለያዩ። ከሃዲያንን መቅጣት እስከተወሰነ ጊዜ ድረስ ማለትም እስከ ቂያማ እንዲዘገይ ከጌታ የሆነ የቀደመ ቃለ ውሳኔ ባይኖር ኖሮ በምድረ ዓለም ላይ በመካከላቸው ይፈረድ ነበር። በእርግጥ እነዚያ ከአመፀኞች ዘመን በኋላ መጽሐፍትን ማለትም ኦሪትንና ወንጌልን ሌላውንም የወረሱትን ለቁርአን ያላቸው አመለካከት ከጥርጣሬና በቅዠት ውስጥ የሚዋዥቅ ነው።
فلذلك فادع واستقم كما أمرت ولا تتبع أهواءهم وقل آمنت بما أنزل الله من كتاب وأمرت لأعدل بينكم الله ربنا وربكم لنا أعمالنا ولكم أعمالكم لا حجة بيننا وبينكم الله يجمع بيننا وإليه المصير.
አንተ ነብይ ሆይ፣ ወደዚህ ሸሪዓዊ ድንጋጌ ሰዎችን ጥራ፣ እንደታዘዝከውም በዓላማህ ጽኑ ሁን። የከሃዲያንን ስሜታቸውን አትከተል። አላህ ባወረደው መጽሐፍ አምኛለሁ በል። በመካከላችሁም ፍርድን ላስተካክል ታዝዣለሁ። ለእኛም የመልካም ስራዎቻችን ዋጋ አለልን፣ ለእናንተም የመጥፎ ስራዎቻችሁ ዋጋ አለላችሁ። ቁርአንን የሚያህል በቂ መረጃ ስላለ በመካከላችን ክርክር አይኖርም። የቂያማ ቀንም አላህ በመካከላችን በሐቅ ሊፈርድ ይሰበስበናል። ከሞት በኋላ መመለሻው ወደ እርሱ ወደ አላህ ብቻ ነው በል።
والذين يحاجون في الله من بعد ما استجيب له حجتهم داحضة عند ربهم وعليهم غضب ولهم عذاب شديد.
እስልምና በሰዎች ዘንድ ተቀባይነት ካገኘ በኋላ እነዚያ በአላህ ሃይማኖት በኢስላም ዙሪያ የሚከራከሩ ክርክራቸው አላህ ዘንድ ወዳቂ ነው። በእነሱም ላይ የአላህ ቁጣ ይከተላቸዋል፣ በጀሃነምም ጥብቅ ቅጣት አለላቸው።
الله الذي أنزل الكتاب بالحق والميزان وما يدريك لعل الساعة قريب.
እርሱ ያ አላህ ነው መጽሐፉን ማለትም ቁርአንን ፍትህን በሐቅ ያወረደው። አድማጭ ሆይ፣ ምን ያሳውቅሃል? የመጨረሻው ቀን ሰዓቷ ቅርብ ትሆን ይሆናል።
يستعجل بها الذين لا يؤمنون بها والذين آمنوا مشفقون منها ويعلمون أنها الحق ألا إن الذين يمارون في الساعة لفي ضلال بعيد.
እነዛ በመጨረሻው ቀን በቂያማ የማያምኑት በማሾፍ ቂያማ በደረሰች ብለው ይቻኮሉባታል። እነዚያ ያመኑት ግን የመጨረሻው ቀን ቂያማ በእርግጥ ሐቅ መሆኗን ስለሚያውቁ ጭንቀት እንዳይገጥማቸው ይሰጉባታል። ልብ በሉ፣ በእርግጥ እነዚያ በመጨረሻዋ ቀን በሰዓቷ መከሰት የሚጠራጠሩት ከእውነት በራቀ ጥመት ውስጥ ናቸው።
الله لطيف بعباده يرزق من يشاء وهو القوي العزيز.
አላህ በባሮቹ ላይ ሩህሩህ ነው፣ ለፈለገውም ሲሳዩን ይለግሰዋል። እርሱም አላህ አመፀኞችን ተበቃይ ብርቱ ኃያል ነው።
من كان يريد حرث الآخرة نزد له في حرثه ومن كان يريد حرث الدنيا نؤته منها ومن كان يريد حرث الدنيا نؤته منها وما له في الآخرة من نصيب.
ከሞት በኋላ ላለው ለመጨረሻው ዓለም መልካም በመስራት አዝመራን ማለትም ምንዳን የሚፈልግ ከሆነ አዝመራውን ምንዳውን እንጨምርለታለን። የምድር ዓለሙን አዝመራ ብቻ የሚፈልግ ከሆነ በምድር ዓለሙ የተወሰነለትን ብቻ እንሰጠዋለን። ለእንደዚህ አይነቱ በመጨረሻው ዓለምም ምንም ድርሻ የለውም።
أم لهم شركاء شرعوا لهم من الدين ما لم يأذن به الله ولولا كلمة الفصل لقضي بينهم وإن الظالمين لهم عذاب أليم.
ወይንስ ለአጋሪያን እነዚያ የሚያጋሩባቸው ሸይጣኖች አላህ ያላዘዘበትን የሃይማኖት ህግጋት ይደነግግላቸዋል። ፍርድ የሚሰጥበት ከአላህ ዘንድ የሆነ የተወሰነ ቁርጥ ያለው ቃል ባልነበረ ኖሮ በመካከላቸው ይፈረድ ነበር። በእርግጥ ለበዳዮች ለከሃዲያን በገሃነም አሳማሚ ቅጣት አለላቸው።
ترى الظالمين مشفقين مما كسبوا وهو واقع بهم والذين آمنوا وعملوا الصالحات في روضات الجنات لهم ما يشاءون عند ربهم ذلك هو الفضل الكبير.
አንተ ነብይ ሆይ፣ ከሃዲያን በዳዮች የቂያማ ቀን በሰሩት ወንጀል በገሃነም ቅጣቱ እንዳይፈጸምባቸው ይሰጋሉ። ቅጣቱ ግን ፍጹም የማይቀር ነው፣ በእነሱ ላይ ተከሳች ነው። እነዚያ ግን ያመኑትና መልካምንም የሰሩት በጀነት ጨፌ ውስጥ ሲሆኑ ለነሱም ስጦታው ከጌታቸው የሆነ የፈለጉትን አይነት መስተንግዶ ይቀርብላቸዋል። ይህም ጀነት መግባት ትልቅ ትሩፋት ነው።
ذلك الذي يبشر الله عباده الذين آمنوا وعملوا الصالحات قل لا أسألكم عليه أجرا إلا المودة في القربى ومن يقترف حسنة نزد له فيها حسنا إن الله غفور شكور.
አላህ ያን የጀነት ጨፌን የሚያበስረው ለነዚያ ላመኑትና መልካምንም ለሰሩት ባሮቹ ሲሆን፣ አንተ ነብይ ሆይ ለዘመዶችህ እስላማዊ ጥሪ በማስተላለፌ በዝምድናዬ ሰበብ ውዴታን እንድታሳዩኝና እንድታምኑኝ ነው እንጂ በጥሪዬ ምክንያት ክፍያን አልጠይቃችሁም በላቸው። መልካምንም የሚሰራ ድርብርብ የሆነ ምንዳ እንጨምርለታለን። በእርግጥ አላህ መሐሪና መልካም ሰሪ ባሪያዎችን አመስጋኝ ነው።
أم يقولون افترى على الله كذبا فإن يشأ الله يختم على قلبك ويمحو الله الباطل ويحق الحق بكلماته إنه عليم بذات الصدور.
ወይንስ ሙሽሪኮች መሐመድ በአላህ ስም ውሸትን ይቀጣጥፋል ይላሉን? አንተ ነብይ ሆይ እውነት ከሃዲያን እንደሚሉት በአላህ ስም ብትዋሽ ኖሮ አላህ ከፈለገ ዝግ እንዲሆን በልብህ ላይ ማተም ይችላል። አላህም የትም ቦታ ቢሆን ቅጥፈትን ያጠፋል፣ በንግግሩም እውነት ያረጋግጣል። በእርግጥ አላህ በልቦች ውስጥ ያለውን ሁሉ አዋቂ ነው።
وهو الذي يقبل التوبة عن عباده ويعفو عن السيئات ويعلم ما تفعلون.
ሰዎች አላህን ብቻ ወደ ማምለክ ከተመለሱ እርሱ አላህ ንስሐን ተውበትን ከባሪያው ይቀበላል፣ ወንጀሉንም ይምረዋል፣ የምትሰሩትንም ሁሉ ያውቃል።
ويستجيب الذين آمنوا وعملوا الصالحات ويزيدهم من فضله والكافرون لهم عذاب شديد.
እነዚያ በአላህ ብቸኛ ተመላኪነትና በነቢዩ መሐመድ መልእክተኛነት ያመኑና መልካምንም የሰሩ አላህ ከጸጋው ይጨምርላቸዋል። ለከሃዲያን በጀሃነም ጥብቅ ቅጣት ይጠብቃቸዋል።
ولو بسط الله الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء إنه بعباده خبير بصير.
አላህ ለባሮቹ ሲሳዩን ያለ ገደብ ቢዘረጋላቸው ኖሮ በምድር ላይ ጥጋበኛ ሆነው ድንበር ባለፉ ነበር። ነገር ግን አላህ በሚፈልገው መጠን ሲሳዩን ያወርዳል። በእርግጥ አላህ በባሮቹ ላይ ውስጥ አዋቂ፣ ሁለመናቸውን ተመልካች ነው።
وهو الذي ينزل الغيث من بعد ما قنطوا وينشر رحمته وهو الولي الحميد.
እርሱ አላህ ሰዎች ተስፋ ከቆረጡ በኋላ ዝናብን ያወርዳል። በረከቱንም ለሰው ልጆች፣ ለእንስሳ፣ ለአትክልት፣ ለዱር አራዊት፣ ለሁሉም ያዳርሳል። እርሱም አላህ ለአማኞች ረዳትና ታዛዥ ባሮቹ ዘንድም ምስጉን ነው።
ومن آياته خلق السماوات والأرض وما بث فيهما من دابة وهو على جمعهم إذا يشاء قدير.
አላህ ሰማያትንና መሬትን መፍጠሩና ሕይወት ያለውን ተንቀሳቃሽ ሁሉ በሰማያትና በምድር ላይ ማሰራጨቱ ከተአምራቶቹ ነው። እርሱም አላህ ፍጥረታቱ በተለይ ሰዎች ከሞቱ በኋላ በፈለገ ጊዜ ከሞት ቀስቅሶ መሰብሰቡ ላይ ቻይ ነው።
وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير.
እናንተ ሰዎች የሚያጋጥማችሁ አደጋ እጆቻችሁ በሰሩት ጥፋት ሰበብ ሲሆን አብዛኛውን ወንጀላችሁን አላህ ይምረዋል።
وما أنتم بمعجزين في الأرض وما لكم من دون الله من ولي ولا نصير.
እናንተ ሰዎች እናንተ በምድር ላይ ለአላህ ኃያልነት የምታቅቱ ፍጡር አይደላችሁም። ከአላህ ሌላ ረዳትም ሆነ አጋዥ የላችሁም።
ومن آياته الجوار في البحر كالأعلام.
ከአላህም ታምራቶች እንደ ጋራ የተቆለለ መርከብ በባህር ላይ መንሻለሉ ነው።
إن يشأ يسكن الريح فيظللن رواكد على ظهره إن في ذلك لآيات لكل صبار شكور.
አላህ ከፈለገ የመርከብን አውታር የሚገፋውን ንፋስ ያቆመዋል። ያኔም መርከቡ በባህሩ ወለል ላይ ተረጋግቶ ይቆማል። በዚህም ክስተት ውስጥ በመከራ ጊዜ ታጋሽ ለሆኑና በድሎት ጊዜ አመስጋኝ ለሆኑ ሁሉ ተአምር ነው።
أو يوبقهن بما كسبوا ويعفو عن كثير.
ወይም አላህ ከፈለገ ተሳፋሪዎቹ በሰሩት ወንጀል ከነመርከቡ ሊያሰምጣቸው ይችላል። ነገር ግን አላህ አብዛኛውን ኃጢአት ይቅር ባይ ነው።
ويعلم الذين يجادلون في آياتنا ما لهم من محيص.
የአጋሪዎች መርከብ እንዲሰምጥ የተደረገው እነዚያ በተአምራቶቻችን በአላህ ብቸኛ ተመላኪነት ላለመቀበል የሚሟገቱትን ምንም ማምለጫ እንደሌላቸው ለማሳወቅ ነው።
فما أوتيتم من شيء فمتاع الحياة الدنيا وما عند الله خير وأبقى، وما عند الله خير وأبقى للذين آمنوا وعلى ربهم يتوكلون.
እናንተ ሰዎች ከማንኛውም አይነት የተሰጣችሁ ጸጋ የምድር ዓለም መጠቃቀሚያ ብቻ ሲሆን ለነዚያ ላመኑትና በጌታቸው ላይ ለተመኩት አላህ ዘንድ በጀነት ከምድር ዓለም ሕይወት የተሻለና ዘውታሪ የሆነ ድሎት ይጠብቃቸዋል።
والذين يجتنبون كبائر الإثم والفواحش وإذا ما غضبوا هم يغفرون.
እነዚያም በጌታቸው የሚመኩት ትላልቅ ወንጀሎችንና ብልግናን የሚርቁ ሲሆኑ ጸባያቸውም በደል ደርሶባቸው በሚቆጡበት ጊዜ በቀልን እየቻሉ ለበዳዮች ምህረት ያደርጋሉ።
والذين استجابوا لربهم وأقاموا الصلاة وأمرهم شورى بينهم ومما رزقناهم ينفقون.
እነዚያም በጌታቸው የሚመኩት ከአላህ የታዘዙትን በመፈጸም የተከለከሉትን በመታቀብ ለጌታቸው ጥሪ ምላሽ የሚሰጡ፣ ሰላታቸውንም በተገቢው መልክ የሚሰግዱ፣ በማንኛውም አይነት በገጠማቸው ጉዳይ በመካከላቸው የሚመካከሩ፣ ከሰጠናቸውም ሲሳይ የሚለግሱ ናቸው።
والذين إذا أصابهم البغي هم ينتصرون.
እነዛም በጌታቸው የሚመኩት በደል በሚገጥማቸው ጊዜ ይቅር ብሎ በማለፍ እንዳስፈላጊነቱን በመቀበል ድል የሚጎናጸፉ ናቸው።
وجزاء سيئة سيئة مثلها فمن عفا وأصلح فأجره على الله إنه لا يحب الظالمين.
እኩይ ተግባር ዋጋው ተመሳሳዩ እኩይ ተግባር ነው። ተበድሎ ይቅር ያለና ያስታረቀ ምንዳው አላህ ዘንድ ነው የሚሆነው። በእርግጥ እርሱ አላህ በዳዮችን አይወድም፣ ይቀጣቸዋል።
ولمن انتصر بعد ظلمه فأولئك ما عليهم من سبيل.
አንድ ሰው ከተበደለ በኋላ የተበደለውን ያህል የሚበቀል እንደነዚህ አይነቶቹ ምንም ወቀሳ የለባቸውም።
إنما السبيل على الذين يظلمون الناس ويبغون في الأرض بغير الحق أولئك لهم عذاب أليم.
ወቀሳ የሚገባቸው በእነዚያ ሰዎችን ክብራቸውን እየተዳፈሩ፣ ንብረታቸውን እየዘረፉ፣ አካላቸውን እያቆሰሉ፣ ሕይወታቸውን እየቀጠፉ የሚበድሉና በምድር ላይ አግባብ ያልሆነን ባዕድ አምልኮ እንዲከናወን ጋጠወጥነት እንዲስፋፋ በማድረግ ሕግን በሚጥሱ ወገኖች ላይ ሲሆን ለእንደዚህ አይነቶቹ በጀሃነም አሳማሚ ቅጣት አለላቸው።
ولمن صبر وغفر إن ذلك لمن عزم الأمور.
ተበድሎ መበቀል እየቻለ የታገሰና ይቅር ያለ እንደዚህ አይነት ጸባይ ከትላልቅ ሰናይ ተግባሮች ነው የሚመደበው።
ومن يضلل الله فما له من ولي من بعده وترى الظالمين لما رأوا العذاب يقولون هل إلى مرد من سبيل.
በወንጀሉ ሰበብ አላህ የሚያጠመው ሰው ከጥመቱ በኋላ ወደ ሐቅ የሚመራው ረዳት ፈጽሞ አይኖረውም። አንተ ነብይ ሆይ፣ የቂያማ ቀን በክህደት ላይ የነበሩ በዳዮች ስቃይን በሚያዩበት ጊዜ እምነት ውስጥ ገብተው መልካም ለመስራት ወደ ምድረ ዓለም የመመለሻው መንገድ ይኖራልን ሲሉ ታያቸዋለህ። መልስም አይሰጣቸውም።
وتراهم يعرضون عليها خاشعين من الذل ينظرون من طرف خفي وقال الذين آمنوا إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا إن الظالمين في عذاب مقيم.
አንተ ነብይ ሆይ፣ ከሃዲያን የጀሃነም እሳት ላይ በሚቀርቡበት ጊዜ ከፍራቻቸው የተነሳ ሲዋረዱና ጀሃነምን በስርቆሽና በጨረፍታ አስተያየት ሲመለከቱ ታያቸዋለህ። እነዚያም ያመኑት በእርግጥ ከሳሪዎች ማለትም የቂያማ ቀን ራሳቸውንና ቤተሰባቸውን የከሰሩ ናቸው ይላሉ። ልብ በሉ፣ በእርግጥ ራሳቸውን በዳዮች ከሃዲያን በጀሃነም ስቃይ ውስጥ ዘውታሪዎች ናቸው።
وما كان لهم من أولياء ينصرونهم من دون الله ومن يضلل الله فما له من سبيل.
ከሃዲያን ከአላህ ሌላ የሆነ ወገን ጀሃነም ቅጣት የሚገላግላቸው ረዳት ፈጽሞ የላቸውም። በወንጀሉ ሰበብ አላህ የሚያጠመው ሰው ወደ ሐቅ የሚመለስበት መንገድ አይኖርም።
استجيبوا لربكم من قبل أن يأتي يوم لا مرد له من الله ما لكم من ملجأ يومئذ وما لكم من نكير.
እናንተ ከሃዲያን ከአላህ ዘንድ የሚታዘዘው ማንም መላሽ የሌለው የቂያማ ቀን ከመምጣቱ በፊት ለጌታችሁ የተውሂድ ጥሪ አዎንታዊ ምላሽ ስጡ። በዚያን በቂያማ ቀን ከቅጣት ለማምለጥ መሸሸጊያ አይኖራችሁም። የሰራችሁት ትልቁም ሆነ ትንሹ ወንጀል ስለተጻፈ ምንም የምትክዱበት መንገድ የላችሁም።
فإن أعرضوا فما أرسلناك عليهم حفيظا إن عليك إلا البلاغ وإنا إذا أذقنا الإنسان منا رحمة فرح بها وإن تصبهم سيئة بما قدمت أيديهم فإن الإنسان كفور.
አንተ ነቢይ ሆይ፣ ከሃዲያን እስላማዊ ጥሪህን ከተቃወሙ በእነሱ ላይ ስራዎቻቸውን የምትተሳሰብ ተቆጣጣሪ አድርገን አልላክልህም። በአንተ ላይ ያለብህ ኃላፊነት ጥሪውን ማድረስ ብቻ ነው። እኛ አላህ ለሰው ልጅ ከኛ ዘንድ ከሆነ መራራት ጸጋን ሀብትን ስናቀምሰው በጸጋዋ ይደሰትባታል። እጆቹ ባስቀደሙት ወንጀልና ክህደት ህመም የመሳሰሉ መከራ ሲገጥመው በእርግጥ የሰው ልጅ መጀመሪያ በተሰጠው ሲሳይ ከሃዲ ነው።
لله ملك السماوات والأرض يخلق ما يشاء يهب لمن يشاء إناثا ويهب لمن يشاء الذكور.
በሰማያትና በምድር በመካከላቸው ያሉት ፍጥረታት በጠቅላላ የአላህ ናቸው። የፈለገውንም ይፈጥራል፣ ለፈለገውም ሴት ልጆችን ይሰጣል፣ ለፈለገውም ወንድ ልጆችን ይሰጣል።
أو يزوجهم ذكرانا وإناثا ويجعل من يشاء عقيما إنه عليم قدير.
ወይም አላህ ለፈለገው ልጆቹን ወንድና ሴት ጥንድ ያደርጋቸዋል፣ የፈለገውንም መካን ያደርጋል። አላህም ሁሉንም አዋቂና የፈለገውን በማድረግ ላይ ቻይ ነው።
وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء إنه علي حكيم.
በእንቅልፍ ወይም በሰመመን በሆነ ራእይ ወይም ከግርዶሽ በስተጀርባ ካልሆነ በስተቀረ የሰው ልጅ አላህን በቀጥታ ሊያናግር ፈጽሞ አይቻለውም። ወይም መልእክተኛን የሆነ መላእክት ልኮ አላህ በፈቃዱ የፈለገውን ራእይ ያወርዳል። በእርግጥ አላህ የሁሉም የበላይና ጥበበኛ ነው።
وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم.
አንተ ነቢይ ሆይ፣ በቀደምት ነቢያቶች ላይ ራእይ እንዳወረድነው ሁሉ እንደዚሁም በተመሳሳዩ በትእዛዛችን ወደ አንተም ሕያው የሚያደርጋችሁ ቁርአንን አውርደናል። አንተ ነቢይ ሆይ፣ መጽሐፍም ሆነ ነቢይ ምን እንደሆነ አታውቅም ነበር። ነገር ግን ቁርአንን ከባሮቻችን የፈለግነውን ወደ ሐቅ የምንመራበት ብርሃን አደረግነው። በእርግጥ አንተ ወደ ቀጥተኛው መንገድ ወደ ኢስላም አላህ የፈቀደለትን ትመራለህ።
صراط الله الذي له ما في السماوات وما في الأرض ألا إلى الله تصير الأمور.
ቀጥተኛው መንገድ ማለት ያ ሰማያትና ምድር ፍጥረታት ሁሉ ሀብቱ የሆነው የአላህ መንገድ ነው። ልብ በሉ፣ የመልካምንም ስራ ምንዳ የመጥፎ ስራንም ዋጋ ለማግኘት የጉዳዮች ፍርድ ሁሉ ወደ አላህ ይመለሳሉ።